አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ሰይድ እንዴት ነህ? ሰላም ነህ ወይ? ይኸው ባለፈው እኔ ራሴ ዘይትም ጠጣም አላልኩም። እኔም አላማከርከኝም አላማከርኩም። እኔ በሀይር ስራ ነው፣ ቁጥርህንም በሀይር ስራ ላይ ነው እማቅህም በሀይር ስራ ነው። የውልድ አትሁንብን ነው እንጂ ከማንም YouTuber በላይ አደንቅሃለሁ። በሀቅህ ነው የምትሰራው። በዲናችንም በኩል አንተ ሴት ሚስትህን በመስደብህና በዚህ ነገር ላይ አትዝረክረክ ብዬ ነው የጠላሁ እንጂ subscribe አንስቼ አይደለም። ግን ሶፊን ገድፈው ወላሂ subscribe አንስቻለሁ ብላ የሄደችውም የሄዱት በጣም ያሳዝኑኛል፣ አዝናለሁ። እኔ ለራሴ ሰለምቴ ነኝ። በነገራችን ላይ እንደው ሙስሊም ፋጢማ ከድጃ ተብላ ሶፊን ገድፋ መሄዷ ትላንት happy birthday እንኳን ተወለድሽ ተብላ ወንዶች ጋራ እየተጋፈጠች እየተሻቸች አህያ ይመስል ባቷን ተልትላ ምላስ ቁርጥ አድርጋ ልብሷን ቀዳ ባቷን እያሳየኝ ከዚህ ከጸጉሯ ላይ ሻሽ ጠመጠመች ተብሎ ሙስሊም ናት ተብሎ የምትከበረው ለምንድን ነው? እንደ እስልምና ያቆሸሸች እሷ አለች እንዴ? አለ ቁርአን እየደበደበች ከመቀደዱትና ሀዲያ መታችሁ ወደ ምን ይምጣ? ቁርአን የሚመታ ነው እንደሚደበደብ ያለህ ቃል እኮ ነው። ቁርአን የሚቀራ ነው እንጂ የሚመታ አይደለም፣ የሚማልበትም አይደለም። ማና ባላህ ነው የምትምለው። ገድፍህ አይደለም። ከልብስህ ላይ ያለው ፎቶ ገድፍህ አይደለም። መላኢካ አንተንም ይርቅሃል። እስልምና ፎቶ ከቤትም ሆነ ከልብስ ላይ ያለበት ነገር አይለበስም፣ ከቤትም አይገባ ፎቶ በእስልምና ሃይማኖት ማለት ነው፣ አይፈቀድም። ይህን ሊመክሩ ይችላሉ። ግን ካንተ ላይ ያለውን ልብስ ይዞ መጥቶ ጠምጥሞ መተቸቱ ሶፊ ትክክልና ማለቱ ለራሱም እሱ ያጠራጥረዋል። ለራሱ መስተካከል አለበት። እሱስ የማንንም ገመና እከሌ እንደዚህ ነው፣ ሰይድ እንደዚህ ነው፣ የውሸት ድራማ እየተሰራ የእነሱን ነው የሚለቀው። እያየውን ነው። Subscribe ነው አረጋቸዋለሁ። በነገራችን ላይ subscribe ትንንሽ አርጉን ሲሉ እኔ አረጋለሁ። ግን ቆሻሻ ሰራ ብዬ subscribe አላነሳም። ግን ለሶፊ ሆነው subscribe የሚያነሱት ሶፊ ትክክል ናት ወይ ነው። በእስልምና እንኳን ተወለዳችሁ ብሎ ይከበራል ወይ ነው። አሁን እኮ social media ው ይጠቅማል ይጎዳል። እኔ የ social media ሰው አይደለሁም፣ አልሐምዱሊላህ። ቲክቶክም አልጠቀምም። እብድ አይደለሁም። እብድ ነው የሚጠቀመው። ቲክቶክ የሚጠቀም የአይምሮ በሽተኛ ያለበት ነው እንጂ እውነት አይምሮ ያለው ቲክቶክ አይጠቀምም። ችግሩም ሰውን እንደዚህ እያደረገ ራቁቱን የሚያሄደው፣ ባልና ሚስትን የሚያጋጨው በሜዲያ ላይ ሜዲያው ስለተስፋፋ ነው። ሜዲያ ደግሞ ጠቅሞናል። ለተጠቀምበት ሰው ይጠቅማል። ሜዲያው ዲንንም አስፋፍቷል። ሀራሙን ሀላሉን በዲናችንን ያገኘነው ሜዳ ላይ ነው። ስለዚህ እነሱ ማን ሆነው ያንተን subscribe እኔ አነሱ አላነሱ የራሳቸው ጉዳይ ነው። አንድ አመት አንተ ከፈክና ነው። አንድ አመት በፊት በ YouTuber አይደለም የምትተዳደረው። እኔ ልገድፍህ አይደለም፣ ግን ልብሱ ትክክል ነው። ግን ሶፊ ተነካች ብሎ ያንተን ልብስ የምትለብሰው ብሎ በጣም አዝን ያለህ አንተ የምትሳደብ ብሎ የመጡትን እነዛ ወንዶች ልጆች ለመውቀስ ነው። እነሱ ግን የሚሰሩት ጥሩ ነው ወይ ነው? ሶፊ የት ነው ያለችው? ሶፊን መመለስ ነው ወይንስ ሶፊን መገደፍ? ይሄ ነገር እኮ አንቺ እስልምናን አታበላሺ። እስልምና happy birthday የሚባል ነገር እንኳን ተወለድክ የሚባል አይፈቀድም። አንቺ ሴት ልጅ ነሽና ከወንዶች ደግሞ መራቅ አለብሽ ብለው መተቸት ትተው የሱት ብታረግ የማይፈቅደውን በሰውት ላይ መፍረዱ በጣም ይገርማል። መገደፉ አንተ አለ ልብሱ ነው ወይንስ እሷ የሄደችበት ቦታ ነው የሚያስጠይ እንትን የሚለው? አንተ እኮ እሱን ልብስ አውልቅና ጣል ብትል ትጥላለህ። ጣል። አሁን እኔ በራሴ ለብሰህ አትውጣ፣ ሀብል አትልበስ፣ comment እንጽፍልሃል። አይፈቀድም በእስልምና። ነገ ስንሞት የምንጠየቅበትን ነገር አሄራችንን ነው ማሳመር ያለብን። ሶፊ ማለት ጸረ ሙስሊም ጸረ ሙስሊም ናት። አሁን አንተን ከልብስህ ላይ ፎቶ አለ ብሎ የተቸህ ልጅ አሁን እሱ የሚሰራው ትክክል ነው። ሰይድ የሚባለው ልጅ ከየመን ተነስቶ ኢትዮጵያ ገባ። አፈቀርኩሽ አለ። በጥፊ ያጠፈጠፈችው። ከዛ አገባ። ሀሩን ሜዳ አስጠንቅቆታል፣ ራሱ ነግሮታል፣ ተው ብሎታል። ችግሩም አንድ ሰው ተው ሲሉት ካልሰማ ይሄ ላይ በእንትን ሚስቲቱም እሱም አብደዋል በዶላር ማለት ነው። እሷም ትኮርጃለች፣ እሱም ተመካክረው ነው የሚኮርጁት። ኢትዮበሮች እኮ ተመካክራችሁ prank ን prank እንደምታረጋት እንደሚያረግ እያወቃችሁ እኮ ነው የምትሰሩት እኮ። ሰው አትሸውዱ። አንተ የምትሰራው የምትዋሸው የምትለውን በራስህ ላይ ነው፣ በራስህ ላይ ነው። የሰው ወንጀል አንጥተህ አይደለም። ግን አንተን የተቸህ ልጅ የዛ ልጅ ወንጀል ባልና ሚስት ተቀምጠው በአንድ አሁን ሂዷል፣ ኢመን ሂዷል፣ ከልጆቹ ከሚስቱ ጋር ሂዷል። ጠፋች ይላል። ኢመንን ያውቀዋል ያሉበትን ቦታ ትክክለኛ ሆኖ የሰው ውሸት አንጥቶ እኛን ለማሳመን እያመጣ አይደለም፣ እሱ እያመጣ አይደለም። እሱን አያስጠይቀው። ሰይድና ሚስቲቱ የሚሰሩት የሚኮርጁት ለዶላር ለገንዘብ ብለው የሚዋሹት ትክክል ነው እያለ እኮ ነው በሱ የሚለቀው። እኛን ለማሳመን ነው። ወደዛ ይሸከም ያዘ ማንንም ወንጀል እሱ ተሸክሞ ወደኛ ሊረጭ ያመጣል። ያን አንተን በጨርቅ ከልብስ ላይ በተለጠፈው ስዕል ያነ ሲነግሩ፣ በነገራችን ላይ ለአንተን መምከር ማለት በድፍን ቀን ውሃ ማንቆርቆር ያህል ነው። ማሰማመር ጥሩ ነገር ትሰራለህ፣ በሀቅ ትሰራለህ፣ አትዋሽም፣ እውነትን ታወራለህ። ግን ምን ያደርጋል? በዛው ልክ ደግሞ ትበጠብጠዋለህ። ያልሆነ የሆነውን ያልሆንከውን ሁኛለሁ ትላለህ። ሽንኩርትም ማረክ ምንም ማረክ ታለቅሳለህ። ሳረ ኦፕሬሽን ሳኮን ሆንኩ ትላለህ። ይሄ ውሸትህ ነው፣ ውሸትህ ነው። ይሄውልህ ይሄ ነው ያንተ ስህተትህ። ሌላ ስህተት ኑሮብህ አይደለም። ግን የእነሱ ስህተት እሳ እኛን ለማሳመን የማንንም ውሸት የማንንም ተመካክረ የሚሰሩትን ወንጀል ሰብስቦ እኛን ለማሳመን YouTuber ያርግልኛል ብሎ በአሁኑ ሰዓት እኮ ምቀኝነት እኮ ምንድን መሰለህ፣ ዋሽተህ ከሰራህ እንዴ ከሌ ዋሽቶ ስንት subscribe አገኘ፣ ባለፈው እኮ ይሄን ያህል ቆየ። እኔ እኛስ ብንዋሽሳ ይኸው ሳትመታ ፊቴን ተመትቻለሁ ትላለህ፣ ትቀባለህ፣ ሳትፋታ ተፋ አንድ ቤት ሆነው ተቀምጠው የውሸት ምልክት እንደዚህ ተለያይተናል እኮ እንደዚህ ብለዋል እሱና ከሌ እንትና በቃ ይዋይ ተጃጃሉ። አሁን በጣም አስጠሉ። YouTuber ብዙ ሙስሊም እህቶቻችንም ይሰራሉ። እምነታቸውንም ኒቃባቸውንም አስከብረው የሰውም እምነት ሳይነኩ ደንበር ሳይጥሱ እየሰሩ እንከተላቸዋል። ብዙ እህቶቻችን አሉ በጨዋነት የሚሰሩ፣ በሀቅ የሚሰሩ። ይችን አዲያውን እዛ ሊበልቃለሁ ብትል ምኑን ከምን ሰማይና መሬት ማገናኘት አይባልም። ብዙ YouTuber ኦች ባልና ሚስት ሆነው ይሰራሉ። የሰውም ሳይነኩ በብሔርም ተቀላቅለው የተጋቡ አሉ። እነዛም አይነኩም፣ የሰውን ብሔር ከብሔር አያጋጩም። ማንነታቸውን አስከብረው YouTuber ይሰራሉ ሳይዋሹ። ይቺ መታ እየበጠበጠኝ አስተዳደግ እየተበደለኝ ሳኡዲ አረቢያ ኑሬ ያለው በልጅነት ይሄድ ያለ እና ሳኡዲ አረቢያ መታ ቁርአን ስቀጠቅጥ ነው የተማረችው። ቁርአን እየቀጠቀጠች የማያማችሁ እሷን እየገደፋችሁ ቁርአን ስትመታ አንድ ቀን ያልተቻት ሁላ ሰው ፊት ተነካይ ሴት ልጅ ማነው? እና እሱ ማሚስ ማነው? ይሄኛውስ ማን ነው? እነሱ ማናቸውና ነው እነሱ የሚሰሩት ትክክል ሆኖ ነው። እነሱን የሚተች ብዙ እስልምናን የሚያቆሽሽ የሚሰሩ ናቸው እነሱ ራሱ። ማን ጠያቂ አድርጎ ነው? ሴት ልጅን እያቀረቡ እየጠየቁ አይደለም? የሰው ገመና እያስወጡ አይደለም? እነሱ ይሄ ወንጀል አይደለም? እንዴት ነሽ? የት ነሽ? እንትን አለሽ? ፍቅረኛ አለሽ? ሙስልምና ሆኖ ይሄን ይጠየቃል? እነሱ ብዙ ወንጀል የሰው ምስጢር ግድህን የቅረቡና አሁን ተናገሩ እያሉ እያስገደዱ ሜዳ ላይ እያስወጡ የእነሱ ይሄ ወንጀል አይደለም። ትላንትና ሶፊን ተናገረና በሰሜን ወሎ እርዳታ ማትሰበስብ ብላለች እና ብለህ እኔ ቲክቶክ ባይኖረኝም ይኸው በሜዲያ እየቆራረጡ ስለሚያመጡት ይሄን ተናግሯል ተብሎ እንዲህ ነው እናነሳበታል እንትና ብሏል። አራ መጀመሪያ እስልምናን የምታቆሽሸው እሷ ናት። እነሱ ሲተቹ ማን ነው ቅርቃፍ የሚሰጣቸው? ማን ነው ቅርቃፍ የሚሰጣቸው? እናንተስ ማነህና ነው ሴት እያቀረብክ እንዴት ነው ወይነሽ ትውልድሽ እዚህ ቦታ ምን አንድ ምን ደርሶብሻል? ምን ይሄን አንድ ሰው ክፉ የሚደርስበት ደግ የሚደርስበት ሁሉም ለኸይር ነው፣ ወደ አላህ መናገር እንጂ ለሰው አይደለም። ሜዳ ላይ አይወጣም። ሜዳ ላይ እያወጡ መዝረክረክ በጣም ከባድ ነው። የሰውን ወንጀል አስገድዶ ነው ይሄኔ ሜዲያ ያለኝና ተከታይ ያለኝና ነይ ነይ ተናገሪ እያለ እያስገደዱ እያስወጡ እነሱ መጥተው ሰው ሊሸቱ ለሰው ሊተቹ ሲመጡ ያሳፍራል፣ ያሳፍራል።